በተለይ ምን ተግባራትን አከናወነ የሚለውን ራሳቸው በአንደበታቸው ደግሞ ያቀርቡልናል። ወደዚህ መምጣት ከቻሉ እዛው ባሉበት።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أيها المشايخ الفضلاء، أيها الضيوف الكرام، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እንግዲህ እንደምናውቀው አልሐምዱሊላህ መጅሊሱ በሸረተን መድረክ ዳግም አደራ ተረክቦ ወደ ተቋም ግንባታ የገባ መሆኑን በደንብ እናውቃለን። እንግዲህ የዛ የ3 ዓመት ጉዞ ሂደቱን ለመግለጽ አቅሙም ዝግጅቱም ጊዜውም የሚበቃ አይመስለኝም። እንግዲህ የማስታውሰውን ያህል ትንሽ ነገር አስቀምጣለሁ። ከዚህ ባሻገር ወንድሜ ዶክተር ጀማል ኢንሻአላህ የጎደሉ ነገሮችን በመጨመር ኢንሻአላህ እሳቸውም ይሳተፉበታል። እንግዲህ ከህዝቡ በጣም የረጅም ዘመን ጥያቄ በኋላ የመድረኩ የሸረተን መድረክ ከተከናወነ በኋላ 26 ዑለማና 7 የቦርድ አባላት ተሰይሞ አደራ መረከባቸውን ሁሉም የሚያውቅ ጉዳይ ነው። እነዚህ 33 አባላት ያሏቸው ቡድን ወደ መጅልስ ከመጡ በኋላ ዋና ዋና በመጀመሪያ ወራት ሶስት ነገሮችን ሰርተዋል። መጀመሪያ በመካከላቸው እንግዲህ ስራ አስፈጻሚ በመሰየም ዋና ምክትል ጸሐፊ በማድረግ ሌሎቹም ወደ ክልል ሄደው ክልሎችን እንዲያደራጁ አድርገዋል። ሁለተኛው የሐጅ ጊዜ ስለነበረ ወቅቱ የሐጅን ስራ በማከናወን እንግዲህ የቻሉትን ያህል በመስራት ወደ ሀገር ቤት ከተመለሱ በኋላ አሁንም ወደ ክልሎች ወደ ክልል ማደራጀት ስራዎችን በመቀጠል ክልሎች በአዲስ መልክ እንዲደራጁ ብዙ ሙከራዎች ተደርገዋል። እንግዲህ ይሄ ቡድን ህጋዊነቱን ያገኘው ከሸረተን መድረክ ከ500 ዑለማ ከሀገሪቱ ሁሉ የመጡት አባሎች እንደነበረ ይታወቃል። እንግዲህ ከሐጅ መልስ ይሄ ቡድን ስራውን ለመስራት አደራውን ለመወጣት የሽግግር ጊዜ መተዳደሪያ ደንብ መስራት ግድ ሆኖ መተዳደሪያ ደንቡን በማዘጋጀት በአጋጣሚ ወደ ዱባይ በመሄድ አቡዳቢ ላይ ያ መተዳደሪያ ደንብ እንዲጸድቅ እድሉን አግኝቶ አደራውን ለመወጣት ደፋ ቀና እያለ ነበር ይሄ ቡድን። እንግዲህ የተረከበውን አደራ ይታወቃል። እዛ ጋር የተዘጋጁ ሰነዶችን ማጽደቅ፣ ምርጫ ማከናወንና ህዝቡን መጅሊሱን ወደ አዲሱ ተመራጮች በ6 ወር ጊዜ ውስጥ ለማስረከብ ነበር እዛ ጋር በግልጽ አደራውን የተረከበው። እንግዲህ ይህንን አደራ ለመወጣት ብዙ ውጣ ውረዶችን በማሳለፍ አሁን 3 ዓመት ከጥቂት ወራት የሚሆን ጊዜ ነው ያለፈው። ያንን አደራ ለመወጣት እና ዓላማውን ለማሳካት ያልቻለበት ብዙ እንቅፋቶች ነበሩ። እንግዲህ ከእንቅፋቶቹ መካከል ብዙ እንደምታውቁና በየተለያየ ሚዲያዎች እንደምትሰሙ 26 ዑለማና ሰባቱ ቦርድ ወደ መጅልስ ከመጡ በኋላ፣ በተለይ ከሐጅ ስራ መልስ በኋላ አደራውን ላለመወጣት የሸረተንን መድረክ በመውቀስ ትክክል አልነበረም በማለት የተለያዩ ነገሮች እዛ ውስጥ የተጀመረ ሁኔታ ነበር። ሰነዱን በማጽደቅ የዑለማም ይሁን የመተዳደሪያ ደንቡን ወደ ምርጫ በመሄድ እንግዲህ የነበረው ጊዜ የተሰጠን ጊዜ 6 ወር ስለነበረ ከ6 ወሩ እንግዲህ 3 ወደ 4 ወር በሐጅ ጊዜ ነው ያለቀው። ከሐጅ መልስ ብዙ እንቅፋቶች የታዩበት ጊዜ ነበር። አንደኛ የሐጅን ስራ የማጠልሸት እና ወቀሳዎችን እንግዲህ ሐጅ ስራ ላይ የተሳተፉትን አካላት በመውቀስ የሐጅን ስራ ማበላሸት ስራ ነበር የተወሰደው። የተዘጋጀውን የሐጅ ስራ ሪፖርት እንዲገመገምና ይሄ ፋይል ተዘግቶ ወደ ቀጣዩ የዚህ ቡድን ስራዎች እንድንሄድ ፍቃድና እንግዲህ ፍላጎት አልነበረም። ለ6 ወር ያህል በዚህ በሐጅ ስራው ላይ ጭቅጭቅ፣ ይገምገም አይገምገም፣ ይታይ አይታይ፣ ይጥራ አይጥራ በማለት ብዙ ጊዜ ወስዶብናል። እንግዲህ ለ3 ዓመት ያህል ያ የሐጅ ስራ ሳይገመገም፣ ሪፖርቱ ሳይታይ፣ ድክመቶቹ ሳይታዩ፣ ጠንካራ ጎኖቹ ሳይታዩ፣ ምንም ለህዝብም ለስራ አስፈጻሚም ለጠቅላላ ጉባኤም ምንም ሳይታወቅ ነው ፋይሉ እንዲህ ቆይቶ እስከ ዛሬ እንግዲህ ጊዜው የሄደው። ከዛ በኋላ እንግዲህ የሐጁ አለፈ። ወደ ምርጫ እንሂድ፣ ሰነዶችን እናጽድቅ፣ ጠቅላላ ጉባኤ እንጥራ፣ ወደ ህዝብ እንውረድ፣ ክልሎች ይደራጁ፣ የተለያዩ ጥያቄዎች በማንሳት እንግዲህ ሰሚ ጆሮ በማጣት ይሄ የአብዛኛው የሸረተኑ አባላት ሲንከራተት ነበር። በተለይ አሁን ክልሎች ማደራጀት ላይ አብዛኛው ክልሎች እንግዲህ በግፊት ሲደራጁ ከክልሎቹ ጋር በግልጽ አለመስራት የሚል አካሄድ ነው በጠቅላይ ምክር ቤቱ የተወሰደው። ምንድነው ሲባል የተደራጁ ክልሎች አንድ ወገን ናቸው፣ ገልብጦ የያዙ ናቸው፣ ህገ ወጦች ናቸው፣ ስልጣን ፈላጊዎች ናቸው፣ ገንዘብ ፈላጊዎች ናቸው። ስለዚህ ከክልሎች ጋር አንሰራም። ደብዳቤ ቢመጣ፣ ጥሪ ቢመጣ፣ ጥያቄ ቢመጣ ምንም መልስ አይሰጥም። ሌላው ከዚህ ውስጥ የተጀመረው ምንድን ነው? አይ ክልሎች ማደራጀት ሳይሆን ክልሎች የተደራጁት በአንድ ወገን ስለሆነ መልሶ እናደራጅ የሚል ጥያቄ ተነሳ። አሁንም ሌላው ትልቁ ክርክር መስጂዶች ተቀሙ፣ ኢማሞች ተባረሩ፣ አዳዲስ ኮሚቴዎች ተዋቀሩ፣ መርከዞች ተቀሙ የሚል ወቀሳዎች ይነሱ ነበር። እሺ እንግዲህ መስጂዶች ከተቀሙ፣ ኢማሞች ከተባረሩ ምክንያቶቹን እንወቅ፣ ወደ ህዝብ እንውረድ፣ እንመርምር፣ መፍትሄ እንስጥ። ኮሚቴዎች ተደራጅቶ ወደዚህ አቤቱታዎች እና ወደዚህ ችግሮች አቅንተው መፍትሄ እንዲሰጡ ይደረግ ቢባልም ምንም መፍትሄ አልተገኘም። ወደ አንድ ክልል መፍትሄ ፍለጋ፣ ወደ አንድ መስጂድ መፍትሄ ፍለጋ ቡድን ወይም ኮሚቴ ተዘጋጅቶ የተካሄደበት ሁኔታ አልነበረም። እዛው እንግዲህ ግቢ ውስጥ ሆነን ክልሎች እንዲህ ናቸው፣ ችግሮች በዝተዋል፣ ኢማሞች ተባሯል ይባላል። ግን ምንም መፍትሄ ለመስጠትም ዝግጁነት የለም። እንሂድ፣ ወደ ክልሎች እንሂድ፣ የአገሌ ክልል እንደዚህ ነው፣ የአገሌ ክልል እንደዚህ ነው፣ የአገሌ መስጂድ እንደዚህ ሆኗል ሲባል እንሂድ፣ ወደዛ እንሂድና ችግሩን እንወቅ። እኔ ከአዲስ አበባ አልወጣም፣ እኔ ከአዲስ አበባ አልወጣም የሚል ሁላ መልስ ነበረ። ሌላው በዚህ መሀል የተከሰተው ትልቁ ችግር እንግዲህ በዛን ጊዜ 15,000 የሚሆን የኢትዮጵያ ሙስሊሞች ሐጅ ለመሄድ ብር አስገብተው ነበር። የሄዱት ሰዎች 11,000 ሲሆኑ ሌሎች ወደ 3600 ሰዎች ገንዘብ ተመልሶላቸው ወደ 400 ሰው ገንዘባቸውን ሳያገኙ ሐጅም ሳይሄዱ ብዙ ጊዜ ያለፈባቸው፣ ግቢን በመመላለስ በየጊዜው በመምጣት ጥያቄ ቢያቀርቡም የሚያናግር የለም፣ የሚያስተናግድ የለም። ብር እንዳላቸው ሐቅ እንዳላቸው የእውቅና የሚሰጥና ሰብር ያደርጉ ሐቃችሁን ታገኛላችሁ የሚል እንኳን አመራር በግልጽ አልነበረም። ሄዶ ሄዶ እነዚህ ሰዎች ብር አላቸው፣ ብራቸው በእኛ አካውንት ገብተው ወደ ስዑዲ የመጅሊሱ አካውንት በመሄዱ ብሩ እዛ ስላለ ከዚህ ከሀገር ውስጥ ወይም በመበደር ወይም ሌላ መፍትሄ በማምጣት የእነዚህ ሰዎች ሐቅ መመለስ አለበት የሚል ተደጋጋሚ ወደ አመት ጊዜ የሚሆን ተደጋጋሚ ጥያቄ ከስራ አስፈጻሚም ከክልሎች ጥያቄ የሚመጣ በግልጽ እነዚህ ሰዎች ሐቃቸውን እንዳያገኙ፣ እዛም ያለ ብር እንዳይመለስ፣ ከሀገርም ውስጥ መፍትሄ እንዳይፈላለግ አቋም ተወስዶ እንግዲህ በአመራሩ እነዛ ሰዎችም ሐቃቸው ሳያገኙ እስከ ዛሬ ቆዩ ማለት ነው። ከነዛ ሰዎች መካከል ብዙ ብዙ ሰዎች የሚሆኑ ትላልቅ አባቶች ወደ አኺራ የሄዱበት ሁኔታ ነው ያለው። የዚህን ጉዳይ ትንሽ አንድ ምሳሌ ለማምጣት ከተለያዩ እንግዲህ የዚህ ችግርተኞች ሁጃጆች አብዛኛው ከሶማሌ ክልል ነበሩ። ተደጋጋሚ ከመንግስት፣ ከመጅልስ፣ ከተለያየ አቅጣጫ ደብዳቤ ቢመጣም መፍትሄ አልተሰጠም። መጨረሻ ከፕሬዝደንት ቢሮ ከሶማሌ ክልል ደብዳቤ ሲመጣ እስቲ ሂዳችሁ አናግራችሁ ብሩ ይመለሳል፣ ስለዚህ ሁኔታውን አርግቡ በሚል አራት የምንሆን የመጅሊሱ ቡድን ተልኮ ወደ ሶማሌ ክልል እኔ፣ ዶክተር ጀይላን ኸድር፣ ሼክ ኑረዲን፣ አባ ሚልኪ አራት ሰዎች ሆነን ከክልሉ ፕሬዝደንት ጋር በመቀመጥ ከመጅሊሱ ጋር በመሆን ከነዛ ከገንዘባቸው ካልተመለሰላቸው ሰዎች ጋር በመቀመጥ ቃል ተገባብተን ውል ፈርመን በ2 ወር ውስጥ ገንዘባችሁ ይመለሳል ብለን ፕሬዝደንት ፊት፣ መጅሊስ ፊት፣ ህዝብ ፊት ቃል ገብተን ተመልሰን እዚህ ጋር ስንመጣ፣ ወደ ቢሮ ስንመጣ ምንም መፍትሄ አላገኘንም። ሁለት ሰዎች ወደ ስዑዲ ሂዱና ይሄ ገንዘብ እንዲመለስ ይደረግ በሚል ጥያቄ ሲቀርብ አላደርግም። እሺ ከሀገር ውስጥ ገንዘብ እንፈላልግና ለእነዚህ ሰዎች ገንዘባቸውን እንመልስ፣ አልፈልግም። እንግዲህ ብዙ ሰዎች ይህንን የሚያውቁ ይመስለኛል። ወደዚህ እንግዲህ ሁኔታ ስንገባ የሸረተኑ አደራ ሙሉ በሙሉ ደንብ ማጽደቅም ወደ ምርጫ መሄድም ሌላ ስራ መስራትም ሁሉ ቆሞ ወደ ጭቅጭቅ፣ ወደ ክርክር፣ አባላቶችን በማባረር ቦርድን በማገድ ምንም ስራ እንዳይሰራ ሁላ የተደረገ ሁኔታ ነበር። እንግዲህ ነገሮች እንደዚህ ሲቆላለፉ የተለያዩ እንግዲህ ከሙስሊሞች የተወጣጡ የተለያዩ የኢስላህ የአስታራቂ ቡድን ተፈጥሯል። ከነዚህ መካከል የመጀመሪያው ኢስላህ Initiative ተብሎ ራሳቸውን የሰየሙ አባቶች፣ ትላልቅ ዑለማዎችና ወንድሞች መጥተው ጉዳዩን ቢሞክሩ ይህንን ቢያነጋግሩ፣ አከለን ቢያነጋግሩ፣ ቢሞክሩ ቢሞክሩ አቅቷቸው ወጡ። ሁለተኛው ከውስጥ ከስራ አስፈጻሚና ከቦርድ አባላት እስቲ እኛ በውስጥ እናስታርቃለን በሚል ኮሚቴ ተዋቅሮ ወደ 4 ወር እስከ 5 ወር የሚሆን ጊዜ ፈጅቶባቸው ቢሞክሩ ቢሞክሩ ምንም ላይ ሳይደርሱ እነሱም አቅቷቸው ቆሙ። ሌላው የትላልቅ እንግዲህ ሸማግሌዎች ቡድን ነው አሁንም በሶስተኛ ደረጃ የገባው። እነሱም እንግዲህ ግማሾቻቸው እዚህ ውስጥ ናቸው። ወደ 3 ወር አካባቢ ለፍተው ምንም ውጤት ላይ ሳይደርሱ እነሱም እጃቸው አንስተው ወደየቤታቸው ተመለሱ። አራተኛው የትላልቅ ባለሀብቶች ቡድን እነሱም ለማስታረቅ ይህንን ችግር ለመፍታት እነሱም ገቡ፣ ሞከሩ። እነሱም ያለ ምንም መፍትሄና ውጤት መጨረሻ ላይ እነሱም ወጡ። ሌላው የተለያዩ ግንኙነቶችና መድረኮች ከመንግስት ጋር፣ በሰላም ሚኒስቴር እና ከትላልቅ ባለስልጣናት ጋር የተደረገው መፍትሄ ፍለጋ ሙከራ ያ መግለጫ ሸዋል 10 እንደምንገናኝ፣ ወደ ምርጫ እንደምንሄድ፣ ደንቡን እንደምናጸድቅ የተፈራረምንበት ቃለ ጉባኤ ውጤት የሚገልጽ ነበር። ሸዋል 10 ላይ ስንገናኝ እንግዲህ ለውይይቱ መድረክ ተመቻችቶ ስንገናኝ የተፈጠረውን ነገር ሁሉም ያውቃል። ያ ችግር ከተከሰተ በኋላ ከሰዓት 25ቱ እንደምንም ተገናኝተው ሼክ ሐጂና ትላልቅ ዑለማዎች እንግዲህ በጣም በበሳል ሁኔታ ተመልሰን እንድንገናኝና በማግስቱ አሁንም ተመልሰን ወደ ውይይቱ እንድንመለስ ያደረጉት ሙከራ በማግስቱ ተገናኝተን እሺ ተገናኘን፣ በዚህ መልክ ተወያይተን ውጤት ላይ ልንደርስ አንችልም። ስለዚህ አመራሮች ይቅርታ አድርጉልንና ጊዜያዊ የመድረክ መሪ እንምረጥ፣ ከዛ ወደ ስራዎች እንሄድ በሚል ጥያቄ መድረክ መሪ የሚባል ነገር የለም፣ ከኔ ውጪ በዚህ ቤት ሌላ ሰው መድረኩን
ወደ 6313 OK ብለው በመላክ ቀንዎን ያሳምሩ። ከዛውያ ቲቪ ጎን ይቆሙ። 6313 OK።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። በቅድሚያ ለዛውያ ቲቪ أحمد إليكم الله الذي وفقكم لخدمة الإسلام والمسلمين፣ እስልምናንና ሙስሊሞችን ለማገልገል እንኳንም አላህ ወፈቃችሁ الحمد لله رب العالمين ልትሉ ይገባል እላለሁ። በሐቂቃ ከሌሎች ቴሌቪዥኖች፣ የቴሌቪዥን ጣቢያዎች ባልተናነሰ መልኩ እስልምናን እያገዛችሁ እየከደማችሁ ትገኛላችሁ። አላህ አጅራችሁን ይክፈላችሁ። ዛሬ 2 ዓመት ሞልቷችሁ ሶስተኛ ዓመታችሁን በመያዝ ላይ ትገኛላችሁ። አላህ በረካ አላህ ያድርግላችሁ። ኢኽላስም አላህ ይስጣ።
ውይይቶች ካልተወሰኑ እንዴት ጭቅጭቁ ያልቃል? እንዴት ውጤት ላይ እንደርሳለን? አይተው በድምፅ የሚወሰን ነገር የለም የሚል አቋም ተወስዷል። እንግዲህ ከረመዳን በኋላ አይ ድምፅ ዓለም አቀፋዊ እንግዲህ የውሳኔ መስጫ አካሄድ ስለሆነ ማንም ይሄንን እምቢ ሊል አይችልም። የእሳቸውን እንግዲህ መድረክ መሪነት ተቀብላችሁ ወደ ውይይታችሁ ሂዱ ቢባልም እንግዲህ ከሸዋል 10ሩ ግንቦት 3 በኋላ ከዛ መድረክ በኋላ ወደ ስካይላይት በመሄድ የ2 ቀን ውይይት የአንድ ቀን ከግማሽ ውይይት ከተካሄደ በኋላ ያ የመጀመሪያው ቃለ ጉባኤ ባለድርሻ አካላትን ካወያየን በኋላ ወደ ሰነዱ ተመልሰን አጽድቀን ሌሎች ወደ ምርጫ ሂደቶች እንሄዳለን የሚል ቃለ ጉባኤ ቁጭ ብሏል። ከስካይላይት በኋላ እንግዲህ መሪዎች ተነጋግረው ነገ ጠዋት ቢሮ ተገናኝተን ውይይታችን እንቀጥል የሚል ቃል ተገባቡ። ጠዋት ብንገኝም ምንም እንግዲህ ስብሰባ ትተው አልተመቸኝም ብለው ሐሙስ ዕለት፣ ሮብ ዕለት ይመስለኛል፣ ያ ስብሰባ እንዳይካሄድ ምክንያት ሆነዋል። አብዛኛው ግን የ25ቱ አባላት ተገኝተው ቃለ ጉባኤ ተፈራርመው ዛሬ ዑዝር እንሰጣለን አብላጫ ድምፅ ስለያዝ፣ ነገ ግን ስብሰባችን እንቀጥላለን፣ ህዝብ ይጠብቀናል፣ አደራ ተረክበናል፣ 3 ዓመት ከምናምን አሳልፈናል። ስለዚህ ከዚህ በኋላ ለማንም አንቆምምና በአብላጫ ድምፅ የምንወስነውን ነገር ወስነን የፈለግን ቦታ ተሰበስበን እንሰራለን የሚል ውሳኔ ተላለፈ። ሰላም ሚኒስትር ታዛቢ ባለበት ለመጅሊሱ እንግዲህ ዋና መሪም ይሄ ጥሪ ደርሶ እሺ ይገኛለሁ ካሉ በኋላ በውጭ በአልናሃሪ ሆቴል ተሰብስበን እንግዲህ እሳቸውንና ሌሎች አባላትን ስንጠብቅ ውለን እነሱም እንግዲህ እንደማይመጡ ነግረውን ከሰዓት በዛው ቀን ከሰዓት ግቢ ላይ ሌላ ስብሰባ እዛ ነው በማለት ሌላ ስብሰባ ጠሩ። አይዛማ አንመጣም፣ ወስነናል፣ ትላንትናም ተናግረናል፣ ስብሰባችን ተጀምሯልና ኑ ተሳተፉ በሚል ውሳኔ ተካሄደበት። እዛ በአናሃሪ ሆቴል በአብላጫ ድምፅ እንግዲህ ውይይቱ ተጀምሮ ሰነዱ ጸድቆ የምርጫ አስፈጻሚ ኮሚቴ ተሰይሞ የምርጫ መርሃ ግብርና ጊዜ ተቀምጦ ውሳኔዎች ተላለፉ። ሌላው እንግዲህ ውሳኔ እዚህ ላይ የተላለፈው ምንድን ነው? የታገዱ ቦርዶች ሁኔታን በማየት ቦርዶች ደግሞ እገዳው አግባብ ያልሆነ ስለሆነ ወደ ስራቸው እንዲመለሱ ተደርጎ ከዑለማ ጋር ተቀላቅሎ ስብሰባው እንዲቀጥል ተደረገ። መጨረሻ ላይ በአብላጫ ድምፅ በዑለማም በ25ም ቢባል በ33ም ቢባል በአብላጫ ድምፅ በተካሄደው ጉባኤ ሌሎች ውሳኔዎች በማሳለፍ በማስተላለፍ የአሁኑ እንግዲህ የነበረው የመጅሊሱ አመራር ሽግሽግ እንዲደረግና በሸረተን የታወጀው ውሳኔዎች ተደረጉ ማለት ነው። ይሄ እንግዲህ ሂደት እና መጨረሻው ላይ የታወጀው ውሳኔ የተላለፈው ውሳኔ ግልበጣም አይደለም፣ ግንጠላም አይደለም፣ ችኮላም አይደለም። 100% ህጋዊና ከሚገባው በላይ ጊዜውን ጠብቆ ለተለያዩ ሁኔታዎች ግንዛቤ በመስጠት አካሄዱን ጠብቆ ጊዜውንም እንግዲህ ከመጠን በላይ አሳልፎ የመጣ ነገር ነው። ህዝቡም ሲጠብቅ የነበረ ውሳኔ ስለሆነ ይህንን ነው ማስተላለፍ የሚወደው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
اللهم.